በማለት ላየሽው ስቃይ ፈተና ላንቺ ሽልማት።
እኔን በማለት ላየሽው ስቃይ ፈተና ላንቺ ሽልማት ይዘጋጅ እንጂ ምስጋና ብሏል። እመቤቴ ኪዳነ ምህረት ዛሬ ጸሎቴን እንግዲህ ዛሬውኑ ልታሳየኝ ነው መሰለኝ፣ ዛሬ በዛሬ ማለት ነው። እውነት ለመናገር ጠዋት ወደ ቤተ ክርስቲያን እየሄድኩኝ ነበረ። በጣም ከፍቶኝ ነበር፣ በጣም ደብሮኝ ነበር። እውነት ማታ እንቅልፍ የሚባል አልተኛውም፣ እንቅልፍ አላየሁም። የምሬን ነው የምላችሁ። እኔ እናንተን አጽናናለሁ እንጂ እኔ በራሴ በቃ በጣም የሚደብር mood ውስጥ ነበርኩ። በጣም የሚያስጠላ mood ውስጥ በቃ በጣም ነበር የደበረኝ ትላንት ራሱ ማለት ነው። ብታምኑም ባታምኑም እንቅልፍ አልተኛሁም። ማታ በጣም ሳሰላስል ሳስብ ነበር እና ጠዋት ተነስቼ ኪዳነ ምሕረት ሄድኩኝ። ዛሬ አመቷ ናትና ኪዳነ ምሕረት ሄጄ ጸበል ምናምን ጠጥቼ ኪዳነ ምሕረትዬ እባክሽ የእነዚህን ሁለት ወጣቶች ሁለት እንቁዎች ህይወት አስተካኪ፣ ምቀኛ በመካከላቸው ገብቷል፣ ጠላት በመካከላቸው ገብቷልና እባክሽ አንቺ ግቢበት፣ ሁሉንም ሰላም አድርጊው። እውነት እንደው እኔ እንጃ አሁን ይሄን ስላችሁ ማለት ነው እንደው ማካበድ ምናምን ሊመስላችሁ ይችላል፣ ግን እኔ ከልቤ ነው የማወራችሁ ማለት ነው፣ ከልቤ የእውነት። እና ዛሬ ቲክቶክ ላይ ብቅ ብዬ ነበርና ብሩኬን ደስ በሚል ነገር አይቼዋለሁ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝት ትርፍርፍ ይበልኝ ያልኩኝ እንግዲህ በድጋሚ በሌላ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe አድርጉ። እውነት ለመናገር ዛሬ ከትላንትናው ትንሽ ተረጋግቻለሁ። ምክንያቱም ብሩኬ ይህንን መልእክት አያስተላልፍም ነበር፣ እንደዛ አይልም ነበር። ይህንን ጥሩ ነገር ባይኖር መቼም ትላንት የሀይሚን ነገር አይታችኋል። እሷም እያለቀሰች ነበር፣ እሱም እያለቀሰ ነበር። በጣም የሚደብር በጣም የሚያስጠላ mood ውስጥ ነበሩ ሁለቱም። እውነት እየተላቀሱ ነበር ትላንትና። ማነው ግን እንደኔ ሲያለቅሱ አብሮ ያለቀሰው? እንዴት ይከብዳል ግን ስማ፣ የሚወዱትን ሰው በዚህ መልኩ መሸኘት በጣም ከባድ ነው። እና ዞሮ ዞሮ እግዚአብሔር ይመስገን ሰላም ይሆናል ብዬ አስባለሁ። ብሩክ ያስተላልፈው ነገር አለና ፏፈሽ ሲል አገኘሁት ቲክቶክ ላይ ገባ ብዬ ወደ ቲክቶክ ዘው ስል ፏፈሽ ይላል። በታሜ ዘፈን ማለት ነው። ታሜ ስለ እኔ ስቃይ ያየሹ ስለ እኔ ስትይ ላየሹ ስቃይ ፈተና ላንቺ ሽልማት ይዘጋጅ እንጂ ምስጋና። እሺ ምን ተረዳችሁ ከዚህ ትርጉም? እንግዲህ እኔ አማርኛ በደንብ ነው የምችለው፣ አማርኛ እችላለሁኝ። ሰሞኑን ታውቃላችሁ ሀይሚ ለብሩኬ ምን እንደከፈለች፣ ምን ዋጋ እንደከፈለች፣ ምን ያክል እንዳለቀሰች፣ ምን ያክል ለሱ ስትል እንደታመመች። ሴት ልጅ ደግሞ እኮ ካፈቀረች አንዴ እውነት ትሞታለች፣ ትሞትለታለች። እውነቴን ነው የምላችሁ። እውነት ሴት ልጅ ካፈቀረች በቃ አንድ ወንድ ልጅ የእውነተኛ የምታፈቅር ሴት ካለች የእውነት ሁለተኛና እናት አገኘ ማለት ነው። አባባሉ ራሱ እንደዛ ይላልና ሀይሚዬ ለብሩኬ ዋጋ ከፍላለች። በጣም ትወዷለች። እውነት ይህን ሁሉ ጊዜያት በር ዘግታ አልቅሳለች ለሱ ማለት ነው። ማንም ሳትናገር እሱ አንድ ነገር ቢሆንብኝ እሱ ከሚከፋ እሱ የሆነ ነገር ከሚደርስበት እኔው ልጎዳ እኔው ልከፋ ብላ እስካሁን ድረስ ብቻዋን ተጎድታለች፣ አዝናለች። እውነቴን ነው የምላችሁ። ሌላው ይቅርና ያን ጊዜ ብሩኬ እንኳን ቻው ሳይላት የሄደ ጊዜ እያለቀሰችው ሺ ነው። እውነት ለመናገር ሰውኛ ስንፈርድ ሺ ነው። እንዴት እንደሆነች ፊቷ ምን ያክል እንደቀላ፣ ምን ያክል እንደተበላሻሸ፣ ምን ያክል እንደታመመች እውነቴን ነው የምላችሁ። ሀዘን ላይ ቁጭ ብላ ታማ የልብ ህመም ምን ያክል ከባድ እንደሆነ ታውቁታላችሁ። የልብ ህመም ከባድ ነው። የልብ ህመም ስላችሁ የሆስፒታል ገብቶ ኦፕሬሽን የሚያስፈልገው ወይም ደግሞ ሌላ ሆስፒታል ሄዳችሁ አልጋ የምትይዙት አይደለም። የልብ ህመም ማለት ማንም የማይረዳው፣ ማንም የማያውቀው፣ ማንም ብላ ለሰው ብታወራው እንኳን ሊረዳት የማያይ አንቺ ደግሞ አይ ደግሞ ለሱ ብሎ ከማለፍ ውጪ ወይም ደግሞ ከንፈር መጦ ከማለፍ ውጪ ማንም ሊረዳችሁ የማይችለው ህመም ነው የልብ ህመም ማለት። ሀይሚም ያንን ህመም ታማለት ከርማለች ለብሩኬና አይታወቅም እኮ ማሮቼ፣ እዚ ጋ እነሱ ምናልባት እኮ እዚህ የተላቀሱት እኮ እንደተባለው ቤተሰብ ሳይሰናበት መጀመሪያ ሀይሚን ያገኛት እኮ መፍትሄ ብታገኝ ምናልባት አሁን ይሄ ሳምንት አለ ብሏል። ሳምንት ማለት በጣም ብዙ ጊዜ ነው። ብዙ ነገሮችን ማስተካከል ይቻላል። ሳምንት ያለበት ምክንያት ምናልባት ሀይሚ በዚህ ሳምንት ውስጥ ያለውን ነገር ለመፍታት ብትሞክር ብሎም ሊሆን ይችላል። በዛ ላይ ደግሞ በውስጥም እኮ አይታወቅም፣ አዲስ ነገር ሊኖር ይችላል። እኔ by the way ትላንትና በጣም ከፍቶ የነበረ፣ በጣም ጨንቆ የነበረ፣ በጣም ደብሮ የነበረ፣ ዛሬ ግን በጣም የሆነ በተለይ ይሄንን ዘፈን ስሰማ፣ ብሩኬ እንደዛ አይነት act ኦችን ሲያሳይ ስሰማ ሳይ ተረጋጋው። ምክንያቱም አንደኛ ብሩኬ እንዴት እንዲህ ለሱ ብላ እንደዚህ እሳት ውስጥ ረመጥ ውስጥ ቁጭ ብላ እንዴት ጥሏት ይሄዳል? እኛ ለብሩኬ ያለውን ቦታ እስከ ዛሬ ለብሩኬና ሀይሜ እሷ ለሱ ያላትን ቦታ እሱ ደግሞ ለእሷ ያለውን ቦታ እናውቃለን። እውነተኛ ፍቅር እንዳላቸው እናውቃለን። እና እንዴት ነው ይሄ ሊሆን የሚችለው? በቃ ግራ ግብትብት ነበር ያለኝ። እንዴ ብሩኬ በቃ ያለ የሌለው ነገር በቃ ስቀባዣዥረኝ የነበረው ማለት ነው። አልቅሻለሁ ትላንትና በስነ ስርዓት እነሱ እዛ ጋር እንደዛ ሲሆኑ እኔ እያለቀስኩ ነበረ ቤቴ። እውነት ምን ሆነሽ ነው እንኳን ስባል ባለቤቴ እንዲህ ምን ሆነሽ ነው ሲለኝ እውነት ምክንያት እንኳን ላገኝ አልቻልኩም። ምን ብዬ ልናገር? ማን ያምነኛል? አሁን እንዲህ ነው ብል እና እንደዚህ አድርጓት ሊሄድ አይችልም ብሩኬ። አንደኛ እንዲህ ቢሄድ እንኳን ባለፈው እንደነገራችሁ የጀመረው ነገር ስላለ ያንን ለመጨረስ ነው እንጂ በፍጹም እንደዚህ ሊሆን አይችልም። ምክንያቱም እናቱን ይወዳቸዋል። ታውቃላችሁ ምን ያክል ቦታ እንዳላቸው። እንዴ ከሀይሚ ጋር ባይሆን እንኳን እናትህ እናቴ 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 ሲል ነበር። ታውቃላችሁ ለእናቱ ያለው ቦታ እንዴት ብሎ ነው ታዲያ ጥሏት ሊሄድ የሚችለው? እናቱን በጣም ነው የሚወደው። እንደ የኔን እድሜ ባለፈው ጋቢ ሾው ላይ ቀርቦ ራሱ ሲናገር እንደው የኔን እድሜ ቀንሶ ለእናቴ ቢሰጥልኝ ደስ ይለኛል ነው ያለው። እውነቴን ነው የምላችሁና ሌላው ቢቀር እናቱን ትቶ ሊሄድ አይችልም። ከሀይሚ ጋርም ሰላም ይሆናል። እንግዲህ ምናልባት surprise ሊያደርገን ይሆናል። ለአንቺ ሽልማት ይዘጋጅ እንጂ መኪና አልኩኝ፣ መኪናው አይምሮ ይወስዳል። ለአንቺ ሽልማት ይዘጋጅ እንጂ ምስጋና ብሏል። እርግጠኛ ነኝ ብሩኬ ሀሳብህን ቀይረህ ያለ ካለህበት ስሜት ወጥተህ ሀይሚዬን surprise እንደምታደርጋት። እኔ መኪና by the way ማለት ነው ሰሞኑን መኪና ምናምን post ሲያደርግ ስለነበር ልቤ ያለው እዛች መኪና ጋ ነው። አይ በቃ ብሩኬ የሆነ ሽልማት ሊያዘጋጅላት ነው ለሀይሚ በቃ ምክንያቱም ከአሁን በፊትም ታውቆ እንደሆነ ሰምታችሁ ከሆነ ከአንድም ሁለት ይሄ መኪና እንደሚገዛላት ቃል ገብቷልና ውዶቼ ማሮቼ ለተጨነቃችሁ ተረጋጉ ልላችሁ ነው። ሰላም ሊወርድ ነው። ደህና ሁኑልኝ።